የእግዚአብሔር ቤተሰቦች እንደምን አላችሁ? አብርሃም በየነ ነኝ። ዛሬ ስለ ታቦት አንዳንድ ነገሮችን ለማለት ነው የመጣሁት። ታቦት ምንድን ነው ከሚለው ነው የምንጀምረው። ከትርጉሙ ማንኛውም ነገር ሲጀመር ከትርጉሙ ነው የሚጀምረው እና ታቦት የሚለውን ቃል ራሱ ታቦት ምንድን ነው ከሚለው ትርጉም ተነስተን እንጀምራለን። ታቦት ምንድን ነው ለሚለው ቃል አቻ የሆነ ፍቺው ታቦት ማለት ሳጥን ወይም ደግሞ ማደሪያ ወይም ደግሞ መርከብ እንደማለት ነው። ኑህ የሰራው መርከብ አርክ ወይም ደግሞ ታቦት ነው የሚባለው እና ታቦት ማለት ማደሪያ ነው ወይ ደግሞ የሆነ ነገር የሚቀመጥበት ሳጥን ማለት ነው። ስለዚህ የታቦት ትርጉሙ ይሄ ነው እና ታቦት ስናነሳ ደግሞ ተያይዞ ጽላት ይነሳል። ጽላትስ ምንድን ነው? የጽላት ትርጉሙ ደግሞ ጽላት ማለት ከጠፍጣፋ የሆነ ነገር እንዲህ ጠፍጣፋ የሆነ ነገር ሆኖ ላዩ ላይ ጽሁፍ የምንጽፍበት ለጽሁፍ ለመቅረጽ የሚመች ድንጋይም ሊሆን ይችላል ወይ ደግሞ ከእንጨትም ሊሰራ ይችላል። ግን እኛ የምንነጋገረው ጽላት ከድንጋይ የተሰራ ጽላት ነው ማለት ነው። ስለዚህ ታቦት ምንድን ነው ለሚለው ትርጉሙ አሁን ብዙ ሰዎች ታቦትና ጽላትን ለይቶ ያለማወቅ ነገር አለ። ታቦት ማለት ማደሪያ ማለት ነው፣ ወይም ሳጥን ማለት ነው፣ ወይም መርከብ ማለት ነው። አሁን እኛ ታቦት ብለን ስንነጋገር ግን ሳጥን ስለ ሳጥኑ ነው የምንነጋገረው፣ ማደሪያ ስለተባለ ያ ሳጥን ምንድን ነው የሚቀመጥበት ከተባለ ጽላት ነው የሚቀመጥበት። እግዚአብሔር ታቦትን ስሩ አለ። እነ ባስልኤል ታቦትን ሰሩ። ከዛ ደግሞ አስርቱ ትእዛዛት እንዲቀመጥበት የቃል ኪዳኑ የምስክሩ እንዲቀመጥበት ተደርጎ የምስክር ታቦት ይባላል አሁን ታቦት። ስለዚህ ምስክሩ ጽላት ነው፣ ያ እንዲቀመጥበት ነው ታቦት የተሰራው ማለት ነው። ስለዚህ ሁለቱ ምንድነው ልዩነታቸው? ታቦት ማደሪያው ወይም ያን ጽላቱ ማስቀመጫው ሲሆን ጽላቱ ደግሞ አስርቱ ትእዛዛት የተቀረጸበት ድንጋይ ነው ማለት ነው። ስለዚህ ጽላት ራሱ ሁለቴ ነው የተሰራው። ጽላት የመጀመሪያው ጽላት ሙሴ ወደ ተራራ ላይ ሄዶ እግዚአብሔር ራሱ ጽላቱን በራሱ እጅ እግዚአብሔር ሰርቶ አስርቱን ትእዛዛቶችንም በእግዚአብሔር በራሱ እጅ ተቀርጾ ለሙሴ እየተሰጠው ነው። ይሄ የመጀመሪያው ጽላት ነው። ጽላት በሁለት ነው የሚከፈለው። የመጀመሪያው ጽላት አለ፣ ቀጥሎ ደግሞ ሁለተኛው የሚባል ጽላት አለ። የመጀመሪያውን ጽላት እግዚአብሔር ራሱ ጽላቱን አበጅቶ ራሱ አስርቱን ትእዛዛት ቀርጾበት ለሙሴ የሰጠው ጽላት የመጀመሪያው ጽላት ነው። ሙሴ እሱን ጽላት ይዞ ከተራራ ላይ ወርዶ ወደ እስራኤል ሕዝብ ሲሄድ ሕዝቡ ግን አሮንን ወርቃቸውን ሰጥቶ ጥጃ ስራልን ብለው ሙሴ ስለዘገየባቸው ጥጃ ማምለክ ጀምሮ ነበረ። ስለዚህ ሙሴ ከተራራ ላይ ወርዶ ወደ እነሱ ሲሄድ እነሱ ጥጃ ሰርተው እየጨፈሩና እየደነሱ የጣዖት አምልኮ ውስጥ ገብተው ነበር። ሙሴ ይሄንን ሲያይ ተናዶ እግዚአብሔር ቀርጾ የሰጠውን ጽላት ሰብሮታል። ይህ የመጀመሪያውን ጽላት ሙሴ ሰብሮታል። ከዛ በኋላ ሁለተኛው ጽላት አለ። ሁለተኛውን ጽላት ደግሞ ያንን ጽላት ስለሰበረው በምትኩ ሙሴ ራሱ በድንጋይ እንዲሰራ እግዚአብሔር አዞት ያንን ጽላት ሙሴ ራሱ በድንጋይ ቀርጾ እንደገና ወደ ተራራ ላይ ወጥቶ 40 ቀን ተራራ ላይ በቆየበት ጊዜ ውስጥ በራሱ እጅ የቀረጸው ነው። ሁለተኛውን ጽላት ሙሴ ራሱ በእጁ ነው ጽላቱንም የቀረጸው፣ እንደገና ጽሁፉንም የቀረጸው ራሱ ሙሴ ነው። ስለዚህ ሁለተኛው ጽላት በሙሴ እጅ የተሰራ ነው። የመጀመሪያው ጽላት ግን በእግዚአብሔር እጅ የተሰራ ነው ማለት ነው። ከዛ በኋላ እግዚአብሔር ታቦትን እንዲሰሩ አዟል። እግዚአብሔር ራሱ ታቦትን እንዲሰሩ ዘጸአት 31 ላይ ታቦቱ እንዲሰራ ባስልኤልን መርጦታል። እግዚአብሔር ጥበብን ሰጥቶት ባስልኤልን፣ ኤልያብን ደግሞ የባስልኤል ረዳት ሆኖ ታቦቱን እንዲሰሩ እግዚአብሔር አዟል። ታቦቱ የተሰራው በሰው እጅ ነው፣ በነ ባስልኤል እጅ ነው። አንዳንዱ ታቦት ወረደ ይላሉ። ታቦት አልወረደም። እግዚአብሔር ጥበብን በነ ባስልኤል ላይ አድርጎ ባስልኤልና ረዳቱ ኤልያብ ናቸው ታቦትን እንዲሁም የእግዚአብሔር ቤተ መቅደስን የሰሩት። ስለዚህ ታቦት ማለት እነ ባስልኤል በእጃቸው የሰሩት ሳጥን ነው ማለት ነው። ጽላቱ ደግሞ የመጀመሪያውን ጽላት ሙሴ እስራኤላውያን ወደ ጣዖት አምልኮ ተመልሶ ሳያቸው ተናዶ ሰብሮት እንደገና ራሱ አበጅቶ 40 ቀን ወደ ተራራ ሄዶ በእግዚአብሔር ታዞ የሰራው ጽላት ነው። ስለዚህ ይህንን ጽላት ነው ታቦት ውስጥ አድርገው እስራኤላውያን ይዘውት በጦርነትም በጉዟቸውም ይዘውት ሲሄዱ የነበሩት ይህንን ጽላት ነው፣ ይህንን ታቦት ነው ማለት ነው። ስለዚህ ታቦት በእግዚአብሔር ትእዛዝ የተሰራ ነው እንጂ አሁን ለምሳሌ የተጻፈ መጽሐፍ አለ።
የተሰራ
ይህ መጽሐፍ ላይ የያዙት ታቦት ያው የምናውቀው ነው። ታቦት ተብሎ ይህንን ነው ኦርቶዶክሶች ይዘው የሚሄዱ ማለት ነው። ግን ታቦት ይሄ አይደለም። እግዚአብሔር ያዘዘውና የተሰራው ታቦት ይሄ አይደለም። ምክንያቱም ታቦት ርዝመቱ 2 ክንድ ተኩል ነው። 2 ክንድ ተኩል ማለት ምን ያህል እንደሚሆን አስቡት። ወርዱ ደግሞ 1 ክንድ ተኩል ነው ስሩ ብሎ ዘጸአት 25 ላይ ያዘዘው። እንዲሁም ከፍታው ደግሞ 1 ክንድ ተኩል ነው። ስለዚህ አሰራሩም በፍጹም ታቦት ይሄ ነው። የታቦት አሰራር ታቦት ማለት ይሄ ነው። ከላይ እዚህ ጋር ሱሩፌል ፊት ለፊት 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 የሚተያዩ አሉ። ይሄ ደግሞ መሎጊያ አለው። መሎጊያ ስራለት ስለሚል ይሄ መሎጊያ ማለት አራት ሰዎች ናቸው የሚሸከሙት። አንድ ሰው እዚህ ጋር በትከሻው ይዛል፣ አንዱ ደግሞ እዚህ ጋር ይዛል፣ እዚህ ጋር ሶስተኛው፣ እዚህ ጋር አራተኛው ሰው፣ አራት ሰዎች ተሸክመው የሚሄዱት ነው ታቦት የሚባለው። ይሄ ሳጥን ያልኳችሁ ይሄኛው ነው። እዚህ ውስጥ ደግሞ የጽላቱ ይቀመጣል ማለት ነው። ጽላት እግዚአብሔር የሰራውም ሆነ ሙሴን አዞት የሰራው ሁለት ጽላቶች ናቸው። ሁለት ጽላት ሆነው ከፊታቸውም አሁን ይሄ ጽላት ከሆነ አንደኛው ጽላት ነው። ሌላም አንድ እንደዚህ አይነት አለ። በዚህ በኩል ተቀርጾበታል፣ በዚህም በጀርባው ተቀርጾበታል። ሁለቱም እንደዛው የተቀረጸባቸው ጽላት እዚህ አርክ ውስጥ ወይም ታቦት ውስጥ ይቀመጣሉ ማለት ነው። ስለዚህ ታቦት ካለን ይሄ ነው እንጂ እንደዚህ አይነት አራት ማዕዘን ጣውላ ታቦት መጽሐፍ ቅዱስ ላይ የትም ቦታ ተጽፎ አይገኝም። ስለዚህ ይህንን እርግጠኛ ለመሆን ማንም ሰው አንብቦ መረዳት ይችላል። ይህንን ማንበብ ትችላላችሁ። ያው ዘጸአት ምዕራፍ 25 ላይ መጽሐፋችሁን ዘጸአት ምዕራፍ 25 ላይ ከፍታችሁ ስለ ታቦት አሰራር ማንበብ ትችላላችሁ። እኔ ከቁጥር 10 ጀምሮ አነብላችኋለሁ። ከግራር እንጨትም ታቦትን ይስሩ፣ ርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል ይሁን። በውስጥና በውጪም በጥሩ ወርቅ ለብጠው። በወርቅ ለብጠው ብቻ አይደለም፣ በጥሩ ወርቅ በንጹህ ወርቅ ነው። በውጪና በውስጥም የተለበጠ ነው ታቦት። አሁን የምናየው ታቦት እውነት በወርቅ የተለበጠ ነው ወይ? በዙሪያውም የወርቅ አክሊል አድርግበት ይላል። አራት የወርቅ ቀለበቶች አድርግበት ይላል። ቀለበቶቹ ማለት ቅድም እንዳልኳችሁ እነዚህ ናቸው። መሎጊያ የሚገቡበት በአራቱም በኩል በወርቅ የሚሰሩ ቀለበቶች አድርግበት ይላል። እነርሱም በአራት እግሮቹ ላይ አኑር፣ በአንድ ወገን ሁለት ቀለበቶች፣ በሌላ ወገን ሁለት ቀለበቶች ይሁኑ ይላል። ከዛ ደግሞ መሎጊያዎችንም ከግራር እንጨት ስራ። መሎጊያ ማለት ይሄ እንጨቱ ነው፣ መሸከሚያው ማለት ነው። ስለዚህ እንጨቱ ከግራር እንጨት ተሰርቶ መሎጊያው እሱም እንደዛው በወርቅ ተለብጦ አራት ካህናት እንዲሸከሙት ተደርጎ የተሰራ ታቦት ነው። ታቦትን ማንም ሰው ተነስቶ መስራት አይችልም። የዛን ታቦት ሲሰራ እነ ባስልኤል ተመርጠው ነው እንጂ የተሰራው ማንም ሰው ተነስቶ መስራት አይችልም። ሁለተኛ ደግሞ አሰራሩን እግዚአብሔር ራሱ ባስቀመጠው ነው። እግዚአብሔር ሙሴን እንደፈለገ አድርጎ መስራት የሚችል ቢሆን ኖሮ ታቦቱን እንደፈለግክ አድርገህ ስራው ይል ነበር። ግን አላለም። ራሱ ነው እግዚአብሔር ታቦቱ የሚሰራበትን ወርዱን፣ ስፋቱን፣ ርዝመቱን ምኑን ራሱ እግዚአብሔር የወሰነው ነው። ስለዚህ አሁን ማንም ሰው ታቦት ሰርቶ መሸከም አይችልም። ደግሞ ቢሸከሙም ትክክለኛው ታቦት አይደለም። ትክክለኛ ታቦት ማለት መጽሐፍ ቅዱስ ላይ የተጻፈልን ርዝመቱ 2 ክንድ ተኩል የሆነ፣ ወርዱ 1 ክንድ ተኩል የሆነ፣ እንደዚሁም ከፍታው 1 ክንድ ተኩል የሆነ ነው። ስለዚህ እግዚአብሔር ባለሙያውንም ጭምር ወስኖ ነው ታቦት የተሰራው ማለት ነው። ስለዚህ ታቦት ዝም ብሎ መስራት አይቻልም ማለት ነው። ታቦት የተለያዩ መጠሪያዎች አሉት። የምስክሩ ታቦት ይባላል። ይሄም በታቦት ውስጥ እኔ የምሰጥህ ምስክር ታኖራለህ ተብሎ ዘጸአት 25:16 ላይ ስለተጻፈ ይሄ ታቦት ምን ይባላል? የምስክር ታቦት ይባላል። ምክንያቱም በታቦት ውስጥ እኔ የምሰጥህን ምስክር ታኖራለህ ተብሎ ስለተጻፈ ያ ታቦት የምስክሩ ታቦት ሊባል ችሏል ማለት ነው። እንደዚሁም የቃል ኪዳን ታቦት ይባላል። በጽላቶቹም 10ሩን የቃል ኪዳን ታቦት ጻፈ ይላል። በጽላቶቹም 10ሩን የቃል ኪዳን ታቦት። ስለዚህ የቃል ኪዳን ታቦት ሊባል ችሏል። ሶስተኛው የአዲስ ኪዳን ታቦት ነው። የአዲስ ኪዳን ታቦት ማን ነው? እግዚአብሔር ታቦት ያስፈለገበት ምክንያት በመጀመሪያ አዳምና ሔዋን ኃጢአት ስለሰሩ እግዚአብሔር ከእንግዲህ መንፈሴን በሰው ላይ አላኖርም ስላለ፣ የእግዚአብሔር መንፈስ በሰው ላይ ስለማይኖር፣ እግዚአብሔር ደግሞ ካለው ከትልቅ ፍቅሩ የተነሳ እስራኤላውያንን እየተከተለ ሊረዳቸው ስለፈለገ፣ እሱ ግን ከነሱ ጋር ከወጣ ስለሚያጠፋቸው፣ ምክንያቱም እግዚአብሔር የጽድቅ አምላክ ስለሆነ በታቦቱ አማካኝነት ታቦቱ ውስጥ የእግዚአብሔር ማደሪያ እንዲሆን በምስክሩ ታቦት አማካኝነት እግዚአብሔር እንዲከተላቸው ታስቦ ነው ታቦት የተሰራው። ስለዚህ ማንም ኃጢአተኛ ሰው ያንን ታቦት መንካት አይችልም። እነ ኦዚያን ያንን ታቦት ለመደገፍ ብለው ነክተው እንደተቀጠፉ ሁላችንም ነው የምናውቀው። ያ ታቦት ኃይል ያለው ታቦት ነው። የእግዚአብሔር ኃይል አለው። ማንም ኃጢአተኛ ሰው ሊነካው በፊቱም ሊቆም አይችልም ነበረ። ስለዚህ ያ ዘመን ደግሞ አልፏል። አሁን ግን አዲስ ኪዳን መጥቷል። ምክንያቱም እግዚአብሔር ሕጌን በልቦናቸው እጽፈዋለሁ ብሎ በተናገረው ቃል ኪዳን መሰረት በአዲስ ኪዳን ላይ ግን የእግዚአብሔር መንፈስ በሰው ላይ ስለሚኖር አሁን ሌላ በእንጨትም ሆነ በምንም የሚሰራ ታቦት አያስፈልግም። ምክንያቱም እግዚአብሔር ራሱ የመጀመሪያዋ ታቦት ማርያም ነች። ቅድስት ድንግል ማርያም የመጀመሪያዋ ታቦት ነች። ምክንያቱም በእሷ ላይ የእግዚአብሔር መንፈስ መጥቷል። በእግዚአብሔር ተመርጣ ክርስቶስን ጸንሳ ይዛለች፣ በውስጧ ማደሪያ ሆናለች። ስለዚህ በአዲስ ኪዳን ላይ የመጀመሪያዋ ታቦት ከሰው ልጆች መካከል ማርያም ሆናለች። ምክንያቱም የልዑል መንፈስ በሷ ላይ አርፏል። የልዑል መንፈስ ይጸልልብሻል እንደተባለ በሷ ላይ የእግዚአብሔር መንፈስ ማረፍ ችሏል። ስለዚህ የመጀመሪያዋ ታቦት ነች። ከዛ ደግሞ ክርስቶስም እንደዛው የእግዚአብሔር ማደሪያ ሆኖ ነው በመካከላችን ያደረው። ስጋ ነው፣ ግን እግዚአብሔር በስጋ ተገልጦ በመንፈስ ደግሞ የእግዚአብሔር መንፈስ ስላለበት የእግዚአብሔር ሕልውና በሱ ላይ ስላለ ክርስቶስ ነው። ከዛ በኋላ ደግሞ እኛ ሁላችንም የእግዚአብሔር ታቦቶች ሆነናል ማለት ነው። ምክንያቱም አሁን በክርስቶስ እርቅ ከሆነልን በኋላ ሁላችንም የእግዚአብሔር ማደሪያዎች ሆነናል ማለት ነው። ምክንያት ይህንን ደግሞ አንደኛ ቆሮንቶስ 3:16 ላይ ምን ይላል ሐዋርያው ጳውሎስ? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን ይላል። በፊት የእግዚአብሔር መንፈስ አይኖርብንም ነበር በብሉይ ኪዳን ጊዜ። ለዚህም ነው ታቦት ያስፈለገው። አሁን ግን የእግዚአብሔር መንፈስ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን በማለት ሐዋርያው ጳውሎስ ይናገራል። አታውቁምን ታቦት እንደሆናችሁ የእግዚአብሔር መንፈስ እንዳለባችሁ አታውቁምን? ምን ማለቱ ነው? በድንጋይ በተሰራ ጽላት በማመናቸው እስካሁን ድረስ በድንጋይ በተሰራ ጽላት በሚያምኑ ሰዎች መገረሙን ነው የሚያሳዩ። እስካሁን ድረስ በድንጋይ በተሰራ ጽላት፣ እስካሁን ድረስ በእንጨትና በወርቅ በተለበጠ ታቦት ነው የምታምኑት? ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? አሁንም በእንጨት በተሰራ ታቦት ለሚያምኑ ሰዎች፣ በእንጨት የተሰራን ታቦት ተሸክመው ለሚሄዱ ሰዎች፣ በእንጨት ለተሰራ ታቦት ለሚሰግዱ ሰዎች የምላችሁ ይህንን ነው። ሌላ ምንም ምል የለኝም። ሐዋርያው ጳውሎስ ያለውን ነው። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ሰው የእግዚአብሔር ቤተ መቅደስ ነው። ክርስቶስ ራሱ እኮ የእግዚአብሔር ቤተ መቅደስ መሆኑን ለፈሪሳውያን ፊት ለፊት፣ ፈሪሳውያን የሚያምኑት በዚህ በብሉይ ኪዳን ታቦት ነው። በቤተ መቅደሱ በምድራዊ ቤተ መቅደስ ስርዓት የሚያምኑ ሰዎች ነበሩ። ስለዚህ ክርስቶስ እዛ ጋር ነው የታቦት ስርዓት ማብቃቱን እንቅጩን የነገራቸው። ምን ብሎ ነገራቸው? ይህንን ቤተ መቅደስ ብታፈርሱት በ3 ቀን አስነሳዋለሁ አለ። ቤተ መቅደስ ሲል እነሱ ደግሞ በድንጋይ ጉልላት የተሰራውን እዛ ውስጥ የብሉይ ኪዳን የተቀመጠበትን ቤተ መቅደሱን ያፈርሳል፣ በ3 ቀን አፈርሰዋለሁ ብሏል፣ ሊያፈርስብን ዝቷል ምናምን ብለው በዛ ነው የሰሩት። ክርስቶስ ግን ስለ ስጋው ይናገር ነበረ። ስለዚህ የክርስቶስ ስጋ ምንድን ነው? የእግዚአብሔር ቤተ መቅደስ ነው። ስለዚህ ታቦት አንድ ነው። ታቦት አንድ ነው። ድጋሚ ታቦትን መስራት አይቻልም። ምክንያቱም ዳዊት እኮ ታቦቱ ተማርኮ ተወስዶ ስንት ጊዜ በምርኮ በቆየበት ሰዓት ታቦት እንደፈለገ መቅረጽና መስራት የሚቻል ቢሆን ኖሮ ዳዊት ያንን ታቦት ማምጣት አያስፈልገውም ነበር። ሌላ ታቦት አምጥቶ አምልኮን ይቀጥል ነበረ። ግን ስለማይቻል ከእግዚአብሔር በመጣ ድምፅ አንድ ታቦት ብቻ ስለሆነ የተሰራውን ታቦት ብቻ ስለሆነ የዛኔ መከተል የሚችሉት ሌላ ታቦት አልሰራም።
ያ ታቦት ተማርኮ ከምርኮ ሲመለስም አቢዳራ ቤት እንዲቀመጥ ተደርጎ ከዛ በኋላ የአቢዳራ ቤት መባረኩን አይቶ ዳዊት እንደገና ያንን ታቦት አምጥቷል እንጂ ታቦትን ዝም ብሎ ሰርቶ እንዲህ ተሸክሞ መሄድ የሚቻል ቢሆንማ ዳዊት ያንን ታቦት ከምርኮ እስከሚመለስ አቢዳራ ቤት ተቀምጦ ምናምን ምናምን ያ ሁሉ ገተታ ውስጥ ለምን ይገባል? ፍልስጤማውያን እኮ ያንን ታቦት ማርከውት ዳጎን ፊት ለፊቱ ሰገደለት። ምክንያቱም ያ ታቦት በእግዚአብሔር ትእዛዝ የተሰራ ታቦት ስለነበረ፣ ኃይል ስለነበረው፣ አቢዳራ ቤት የነበረው ፍልስጤማዎች ጋር የነበረው የዳጎን ምስል ወርዶ ከታቦቱ ፊት ለፊት ወደቀ፣ ሰገደ። እሱ ከታቦቱ በታች እንደሆነ የታቦቱ ኃይል፣ የእግዚአብሔር ታቦት ኃይል ታየ። ስለዚህ ፍልስጤማውያን ታቦቱን